አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔም ደህና ነኝ ባለሁበት አልሐምዱሊላህ። የዚህ ቻናል አዲስ ሆናችሁ ከመጀመሪያው like፣ subscribe፣ share እያደረጋችሁ አበረታቱኝ በቅንነት ማለት ነው። እንግዲህ ያመጣሁላችሁ ይህን ዜና ብዙዎቻችሁ አይታችኋል። እኔ በጣም ብዙ ጊዜ የተገረምኩበት ወይም ደግሞ ያለቀስኩበት ስለሆነ ነው እና ብዙ ጊዜ አልቅሻለሁ። ምናልባት ይህን ቻናል ለምትከታተሉ ከሆነ እንግዲህ የዩቱብ አጭበርባሪዎች ኢትዮጵያ ውስጥ ሆነው እንደዚህ ልክ ኢትዮጵያን በማይመስል መልኩ እንደ ጭካኔ ኢትዮጵያ እንደዚህ ጨካኝ ነች ወይም ደግሞ ኢትዮጵያውያን እንደዚህ የሚጨክኑ ናቸው የሚል ያልሆነ ነገርን እየሰሩ ዩቱብ ላይ የሚከታተሉ እንደኔ ምናልባት እውነት መስሏችሁ ያለቀሳችሁም ልትኖሩ ትችላላችሁ። እኔም ብዙ ጊዜ አልቅሻለሁ። የምሬ ነው የምላችሁ። በተለይ ደግሞ አንዱ ልጅ ጫካ ተወስዶ ለሰዋ ነው ብላ ቢላዋ ይዛ እንትን አለችው። የአንድ ቀን አልቅሼ አላቅም። ምናልባት ልጇ ባይሆን ነው ወይም እንደሰርቃው ነው፣ ብቻ ብዙ ነገር እንትን ብያለሁ። እነዚህ ልክ እውነት አስመስለው ክፍል አንድና ክፍል ሁለት የተወሰነ ይለቁና የቀረው ደግሞ ነገ አንጠልጥል ነገር እንትን ብለው ተጨማሪ ደግሞ ሰውን እንደዚህ የሚያስረብሹ ሲሰሩ የነበሩ ናቸውና እንግዲህ ተይዘው አሁን የህግ ሲቀርቡ ደህና ነው፣ ደስ ይላል። እንግዲህ መያዝ ብቻ አይደለም። ብዙ ጊዜ እንደዚህ አይነት ነገሮች ወንጀል ፈጻሚዎች በህግ ይይዛሉ፣ ያው ይያዛሉ ማለት ነው። እንደዚህ እጅ ከፍንጅ ራሱ የተያዙ ብዙ ጊዜ ቶሎ ሲወጡና እንደዚህ አይነት ነገሮችን ይበዛል ማለት ነው። ይሄ ነገር እንደው በተለይ እንደዚህ ማህበረሰቡን የማይወክል ነገሮች የሚሰሩ ይህን ያክል መገዳደል፣ እናት አባት ልጁን ደፈረ፣ ልጁን በገንዘብ አስደፈረ ብዙ ነውና ምናልባት እነዚህ ዩቱበሮች የሚሰሩት ካላወቃችኋቸው እንግዲህ እንትና ቤት ገብታችሁ ማየት ትችላላችሁ ማለት ነው። ምናልባት የምትከታተሉን ከሆነ እንደኔ ተከታተላችሁ ከሆነ ታውቃላችሁ፣ ምናልባት አልቅሳችሁም ሊሆን ይችላል ማለት ነው። እንግዲህ ይህ ነገር ተባብረው እነ ጉርሻ page እሱን የሚመለከቱ ወይ ደግሞ ከእሱ ጋር የሚሰሩ አዲስ አበባ ውስጥ የሚኖሩ በቁጥጥር ስር አውሏቸዋል ማለት ነው። በጣም ደስ ይላል። ይሄ ነገር ነው ይቀጥል ነው ምለው ብዙዎቹ ሲያስለቅሱ የነበሩ ማለት ነው። እና ምን ተሰማችሁ እናንተ? አባት ልጁን ደፈረ፣ ወንድም እህቱን ደፈረ፣ አስረግዟት ልጁን ለመሰዋት ምን የማይሉት ነገር የለም። እና ብዙዎቻችሁ ካያችሁ ምናልባት እንደኔ ካለቀሳችሁ እና ይሄ ነገር አሁን በመጨረሻ ምናልባት ፖሊስ እርምጃ ከወሰደ ትክክለኛ ቅጣት እንትን ካላቸው ያው ጥሩ ነው መያዛቸው መጋለጣቸው። ለምን ብዙ ኢትዮጵያ የማይወክል ነገር ይሄ ነገር በኢትዮጵያ ውስጥ ይሰራል ወይ እስከሚል ድረስ ነውና የሚሰሩት ነገር ማለት ነው። So አሁን በመጨረሻው ያው በመጨረሻውም ቢሆን ከዚህ በኋላ ብዙ እንትን አይሉም ብዬ አስባለሁኝ። በተለይ ደግሞ ሕግ ከያዘው ሕግ ትክክለኛ እርምጃ ከወሰደ ሌሎቹም እንደማይደግሙ ወይም ደግሞ የሌሎቹም አርያ እንዲሆን እንትን ማለት አለበት። ምንድነው ህግ ወይም ደግሞ በቃ ህግ ማግኘት አለባቸው፣ በቃ መቀጣት አለባቸው ብዬ አስባለሁ። ሁሉም ከነሱ እንዲማር ማለት ነውና ጥሩ ነው። አዎ ጥሩ ነው። ምንድነው ፖሊስ ያወጣው መግለጫ ላንብብላችሁና ምናልባት የእውነት የእውነት ፍርድ ቢሰጣችሁ ባይ ነኝ እነዚህ ሰዎች ማለት ነው። So ፖሊስ ምንድን ነው ያለው? ያው ተይዟል። Thumbnail ኡ ላይ እንደምታያችሁ ነው። ለማህበረሰቡ ወግና ባህልን በፍጹም ተቃራኒ የሆነ ሀሰተኛና አስጸያፊ የፈጠራ ታሪክን እያሰራጩ ህዝብን የሚያደናገሩ ዩቱበሮች በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ አስታውቋል። ሀሰተኛ መረጃና ከማህበረሰቡ መልካም ባህልና ወግን የተቃረኑ አጸያፊ የፈጠራ ታሪኮችን በማህበራዊ ሚዲያ እያሰራጩ በህዝብ ላይ ውዥንብርና መደናገርን የሚፈጥሩ ግለሰቦችን በቁጥጥር ጊዜው ወደ ጊዜ እየጨመረ መጥቷል። ማህበራዊ ሚዲያው ለበጎ ዓላማ ከመጠቀም ይልቅ የገንዘብ ለማግኘት ሲሉ ብቻ ከእውነት የራቀ መሰረተ ቢስ የፈጠራ አጸያፊ ወሬዎችን እየፈለጉ በማሰራጨት የህዝቡን ደህንነትና ስጋትን ላይ የሚጥሉ ዩቱበሮችን በቁጥጥር ስር መዋሉን መጀመሩን የአዲስ አበባ ፖሊስ አስታውቋል። በየካ ክፍለ ከተማ ወረዳ 8 አማረና ቤተሰቦቹ በተባለው ህንፃ ላይ ቢሮ ተከራይተው የተለያዩ ዩቱበሮችን ገጾችን ገጾችን በመክፈት የማህበረሰቡ ስነ ልቦና የሚጎዱ የፈጠራ ታሪኮች በማሰራጨት የተጠረጠሩ ስድስት ግለሰብ በህዝብ ጥቆማና ፖሊስን ባደረገውን ክትትል ተይዟል። በየካ ክፍለ ከተማ ፖሊስ መምሪያ ምርመራ እየተደረገ ነው፣ እየተጣራ ይገኛል። በቁጥጥር ስር ከዋሉት መካከል መቅደስ መብራት መኮንን የተባለችውን ግለሰብ፣ ሮሄ ልዩ ይህ የዩቱብ ስማቸው ነው እንግዲህ የዩቱብ ስማቸው ነው የተባለች ግለሰብ፣ ሮሄ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ፣ ህይወት፣ እይታ እና ዩቲ ህይወት የተባሉ ዩቱበሮች ገጾች በመክፈት በራስ አስኪያጅነት ስትመራ የነበረችው ናት ተብሏል። እስቲ እይታ ብላችሁ search አድርጉት፣ ጣዕም ብላችሁ search አድርጉት። ከዛ የሚለቀቅበትን ነገር ታያላችሁ ማለት ነው። ብሩክ ወርቅነህ ጌታሰውን የተባለው ግለሰብ ደግሞ ገጾቹን በምክትል ስራ አስኪያጅና በአስተባባሪነት፣ ይህ ሁሉም አንድ ሰው ነው የሚመራው ማለት ነው። በአስተባባሪነትን ሲመራ የነበረ ሲሆን ናትናኤል አበራ በቀለ፣ ኢየሩሳሌም አስማረ ምህረት እና ምህረትን ያሲን ትጋ የተባሉ ግለሰቦች ደግሞ በፕሮግራሙ አቅራቢነትና እንዲሁም ናትናኤል ዮሐኔ አሸነፈ በካሜራ ባለሙያዎች ሲሰሩ የነበሩ መሆናቸውን ተገልጸዋል። ከላይ ከተጠቀሱ ስምነት የዩቱብ ገጻቸውን በተጨማሪ ክህሎትን እና ሲንግል የተባሉ ሌሎቹም ሁለት ዩቱቦች ገጽ በዚያውም ህፃን ላይ ፈጠራ ወሬ ሲፈርኩበት እንደነበረ ተጠቅሟል። ፖሊስ ከህዝብ ባደረሰውን ጥቆማና ባደረገውን ክትትል ተጠርጣሪዎቹ በቁጥጥር ስር ከዋለ በኋላ ተከራይተው በሚሰሩበት ህንፃ 8ኛና 13ኛ ፎቅ የሚገኙ ቢሮቸው ላይ በህግ አግባብ ባደረገውን ብርበራ የፈጠራ ወሬ ለመቅረጽ እና ለማሰራጨት የሚጠቅሟቸውን የኤሌክትሪክ እቃዎችን ተይዘዋል። ግለሰቦቹ መረጃ ለማሰራጨት የሚያስችል ከሚመለከተውን አካል የተሰጠ የህጋዊነት ማረጋገጫም ሆነ ፍቃድም እንደሌላቸው በምርመራው ሂደትን መረጋገጡን ከየካ ክፍለ ከተማ ፖሊስ መምሪያ የተገኘ መረጃ ያመለክታል። እነዚህ ተጠርጣሪዎች ሀሰተኛና የፈጠራ ወሬዎችን የሚሰራጩት ታሪኩ ለሚወዱላቸውን ለሚተውላቸውን ግለሰቦች ገንዘብ በመክፈል፣ ለሚተውኑ ሰዎችን ገንዘብን በመክፈል ሲሆን በወቅቱ ጉዳዩ በጥልቀት ሳይረዱና መረጃን ሳይኖራቸው የማያውቁትን የፈጠራ ታሪኮች ሲሰሩ ለቀረጻ ስራ የተጠሩ ሌሎቹን ሶስት ሰዎችን በፖሊስ አግኝቷል። መልስን የውሸት ታሪኮችን ቀለብ የሚሰሩ መልኩ እያቀናበሩ በማሰራጨት በህብረተሰቡ ላይ መደናገርና የሚፈጥሩ ሌሎችን ግለሰቦችን ተለይተው የታወቁና በቁጥጥር ስር ለማዋል የክትትል ስራዎችን ተጠናክሮ የቀጠለ መሆኑን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ እንዲህ አይነቱ ከባህል ከስነ ማህበር ግንብ ከባህልና ከነ ምግባሩ ያፈነገጡ፣ ከስነ ምግባር ያፈነገጡ የፈጠራ ወሬዎችን በተለይ ማህበራዊ ሚዲያ በሚመለከትበት ወቅት ገጾቹን ከመመልከት ከመከተል እንዲያቆም እንዲጠቆም እና ሌሎቹ መረጃዎችንም ትክክለኛውን ማረጋገጥ ራሱን ከአስፈላጊ መደናገርን እንዲጠብቅ የአዲስ አበባ ፖሊስ መልእክቱን አስተላልፏል ይላል። ይህን ይመስላል። ደስ ይላል። የእውነት ደስ ይላል። አሁን ቅድም የተጠቀሱ ሀሰተኞች የዩቱብ ገጾችን search አድርጋችሁ በተለይ ደግሞ በህፃናት ላይ የሚሰሩትን ነገር ወላሂ እጅግ በጣም ዘግናኝ ነገር ነው እና ልሰዋው ነው የሆነ ነገር የሆነ ነገር እያሉ ደግሞ ትላልቅ አባቶች ትላልቅ እናቶች አሉ በዛ በሚተውኑ ማለት ነው። ግን ይሄ ሁሉም የሚያስተዳድረው አንድ ሰው ነው ማለት ነው። ተሰራጩ የዩቱብ ስማቸው ብዙ ናቸው እንግዲህ በተቀናብሮ የሚሰሩ ማለት ነው። ስድስት ናቸው፣ ሰባት ናቸው እዚህ ጋር እየተጠቀሱት ማለት ነው። ስለዚህ በተለይ ደግሞ የህፃናት እንትን ያሉት የህፃናት የሰሩት ጣዕምና ሲንግል የሚባል የዩቱብ ገጽ፣ ሲንግል ብላችሁ ገጽ እንትን search አድርጉ። እኔ ብዙ ጊዜ ስለማየው የእውነት መስሎኝ በተለይ ደግሞ ህፃናቶችን እኔ ትወናም ተምሮ ነው እንዲህ ህፃናቶቹን አሁን ይሄን ሳይ በቃ የሚሰሩትን እንትን act ና በቃ ይሄ ምንድነው እንትን እንደሰጣቸው ነው፣ ምንድነው ስልጠና እንደተሰጣቸው ነው እንጂ እነዚህ ልጆች እንደዚህ አይሰሩም። እና ምናልባት እኔ የእውነት መስሎኝ በሰዓቱ ብዙ አልቅሼ ነበረ። ደግሞ ክፍል 2 እስከሚለቀቁ ድረስ የምር በቃ ተንጠልጥዬ ነው የምጠብቃቸውና ሀሳቡ ሳይጨርሱት ሊታይላቸው ሲሉ ከቁርጥ ነው የሚያደርጉትና እነዚህ ነው የሚያሰራጩት ነበረ። በእርግጥ የሚታይላቸው ይሄን የሀሰት ፈጠራ ሰርተው የሚታይላቸው ብዙ እይታ አላቸው ማለት ነው። ግን አንድ ሰው ጥሩ ሰርቶ የሚያይለት የለም እና አይታወቅም። ይሄ በቃ የእውነት መስሎ ሰው እንደኔም ሲርሻበሽ ይሆናልና እንግዲህ እንደዚህ አይነት ህገ ወጦች ሁሉም ቢያዙና ተይዘው የህግ ቢቀርቡ ህግም ደግሞ ቢፈርድባቸው የሁሉም ትምህርት ይሆን ነበር ማለት ነው፣ ይሆናል። እንግዲህ የአዲስ አበባ ፖሊስን እንደዚህ ሲሰራ ያው ማመስገን አለብን። ሰውን ያላመሰገነ አላህን አያመሰግንም ይላል። ሰውን ሲሰራ ማንኛውም ሰው ሲሰራ እናመሰግናለን። ያው ሲያጠፋ ደግሞ እኛ ኢትዮጵያውያን ሁሉ ነቀፋችን እንደዛ ነው። ዛሬ ጥሩ ነገር ስራ ወደ ፎቅ እናወጣና ነገ ተሳስቶ የሆነ ነገር ቢሰራ አውርደን ነው ታች ምንለው ማለት ነው። ስለዚህ የአዲስ አበባ ፖሊሶች በዚሁ ቀጥሉ። ዘንድሮ ማሻላ እየሰራችሁ ነውና እንደዚህ አይነት ነገር እያጋለጣችሁ እጅ ከፍንጅ እየያዛችሁ እያቀርባችሁ ነው። ከሌላ ጊዜ እንደው ብዙ ጊዜ ያው ተወቀሱ ነበረ። በዚህ ሰዓት ደግሞ በተለይ የኛው ዓመት በጣም አሪፍ ነው። እስኪ የአዲስ አበባ ፖሊስ ኮሚሽን የምትከታተሉ page ሁላችሁም ተከታተሉና ደስ የሚል ነው። በርቱ። ሌሎቹም ደግሞ ይሄን አይታችሁ ይሄ በእርዳታ መልክ አድርጋችሁ ለመዝረፍ የምትሞክሩ ተቀብላችሁ የሆነ ሆነ ብላችሁ ከኋላ ደግሞ ሀሳባችሁ ቀይራችሁ የምትሸወዱ ከዚህ በኋላ ሰምተሻል አዳሜ ማለት ነው። የሳምሶንግ ካሜራ ገዝተሽ የሆነ ሰው ፊት አቆመ ተቸገረ ምናምን እያልክ የውሸት ጠረባ። ባለፈው የት አካባቢ ነው በአውቶቡስ ተራ ጓደኛቸው ታሟል ብለው የእርዳታ እንትን ብለው በፖሊስ ቁጥጥር ስር የዋሉት አስታውሳችሁ? የት አካባቢ ነበረ? እና መኪናው ራሱ የነበረው እንትን ወረቀቱ የእርዳታ በቃ ነፍስን እናድን እንደዛ አይነት ነገር ነው። ልጅ ደግሞ መኪና ውስጥ አስተኝተዋል። ምንም እኮ አልሆነም ልጁ። ፖሊስ አምጦ ጋሜና ሲይዛቸው ብድርግ ብሎ ነው ተነሱት። አዳሜ የሰበሰቡት ብር በካርቶን ነው በምንድን ነው? እንደዚህ አይነት ህገ ወጥ የሚሰሩ ነው። እንደዚህ ጋሜ መያዝ ነው እንጂ ደስ ይላል። እናመሰግናለን አዲስ አበባ ፖሊሶች በርቱ ማለት ነው። ዩቱበሮቹም እንግዲህ ከነዚህ ዩቱበሮች ትምህርት እንድትወስዱ እላለሁኝ። የዛሬ ይህን ይመስላል። የቪዲዮ ከወደዳችሁ like አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛል።